This is the biggest ever gathering that I have made.
ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በመግቢያቸው አዋስተው እንደገለጹትም በተግባርም እንደታየው በርከት ያሉ አምባሳደሮች፣ ዲፕሎማቶችና መቀመጫቸው በአዲስ አበባ የሆነ እንግዶች የተገኙበት ነው የዛሬው ስነ ስርዓት። ዓላማውም በአስቸኳይ ጊዜ አዋጁና በጠቅላይ ሚኒስትሩ የስልጣን መልቀቂያ ጥያቄ ላይ ማብራሪያ መስጠት ነበር። ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንዳሉት የአስቸኳይ ጊዜ አዋጁ የወጣው በሁኔታዎች አስገዳጅነት ነው።
This kind of unrest and disturbance created deaths, injuries, and extensive damage of property.
እንደዚህ አይነቱ የጸጥታ ችግርና አለመረጋጋት ሞት፣ የመቁሰል አደጋና የንብረት ውድመት አስከትሏል።
With a view of maintaining the well-being of the public, protecting economic installations from destruction, safeguarding the country's and security, especially safeguarding the peace and security of the Ethiopian
የህብረተሰቡን ደህንነት ከማረጋገጥ፣ የኢኮኖሚ አውታሮችን ከጥፋት ከመከላከል፣ የሀገሪቱን ሰላምና ጸጥታ ከማረጋገጥ በላይ የኢትዮጵያን ሕዝብ ሰላምና ጸጥታ ከመጠበቅ አንጻር አሁን እነዚህ የጸጥታ ችግሮች በተለመዱት የሕግ አግባቦች ሊቀረፉ እንደማይችሉ ግልጽ ሆኗል።
it has now become clear that these security disruptions could not be
ፌዴራል መንግስቱ ሕግና ሥርዓት እንዲያስከብር ህብረተሰቡ ሲጠይቅ ቆይቷል።
through the regular law enforcement mechanism.
በዚህም መሠረት የሚኒስትሮች ምክር ቤት ሁኔታውን በሚገባ ካጤነ በኋላ ሕገ መንግሥቱንና ሕገ መንግሥታዊ ሥርዓቱን ለመጠበቅ ከየካቲት 9 ቀን ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አውጥቷል።
የጠቅላይ ሚኒስትር ኃይለማርያም ደሳለኝን የስልጣን መልቀቂያ ጥያቄ በተመለከተም ጥያቄው በፓርላማ እስኪጸድቅና ተተኪ ጠቅላይ ሚኒስትር እስኪሾም በኃላፊነት እንደሚቆዩ ዶክተር ወርቅነህ አብራርተዋል። እናም ሁለቱ ወቅታዊ ጉዳዮች የዲፕሎማቲክ ማህበረሰቡን ሊያሳስቡ እንደማይገባና ሁኔታዎች ከቁጥጥር ውጭ እንዳልሆኑ ነው ውጭ ጉዳይ ሚኒስትሩ ያብራሩት።
Before I give you the floor, let me assure you 1, 2, 3 things, Your Excellencies. I know you have a concern upon the situation which has happened last We value this concern.
ክቡራትና ክቡራን፣ አንድ ሁለት ሦስት ነገሮች ላረጋግጥላችሁ እፈልጋለሁ። ባለፈው ሳምንት በኢትዮጵያ የተፈጠረው ሁኔታ እንደሚያሳስባችሁ አውቃለሁ።
Dependable friends,
ለእነዚህ ሐሳቦቻችሁ ቦታ እንሰጣለን።
situation
አጋሮቻችን፣ ዓለም አቀፉ ማኅበረሰብ እንደ አስተማማኝ የኢትዮጵያ ወዳጆች ሁኔታው ትኩረታችሁን ሊስብ አንዳንዶቻችሁንም ሊያስጨንቃችሁ ይችላል።
your attention.
ላረጋግጥላችሁ የምፈልገው አንድ ነገር በአሁኑ ሰዓት አገሪቱ ከጥግ እስከ ጥግ ሰላማዊና የተረጋጋች መሆኗን ነው። ሁለተኛው የኢትዮጵያ ተቋማት ያለምንም ችግር ስራቸውን በተሳለጠ መንገድ እየሰሩ መሆናቸው ነው። የአዲሱ ጠቅላይ ሚኒስትር አሿሿምም በጣም የተሳለጠ ሂደት ላይ ነው። ገዢው ፓርቲ ያለምንም ችግር በሀገሪቱ ሕግ መሠረት፣ በፓርቲው ደንብና በሀገሪቱ አሰራር መሠረት በዚህ ጉዳይ ላይ በይፋ እየሠራ ነው። ስለሆነም ምንም አይነት ችግር ይከሰታል ብለን አንጠብቅም። ስለዚህ ይሄ እኔ የምሰጣችሁ ማረጋገጫ ነው። እያንዳንዱን ጉዳይ ለእናንተ ማሳወቄንም እቀጥላለሁ።
One thing that I want to reiterate or assure to you is the country is peaceful, calm, from corner to corner by now. Number two, the Ethiopian institutions, the institutions are working smoothly without any problem.
ክቡራትና ክቡራን፣ አንድ ሁለት ሦስት ነገሮች ላረጋግጥላችሁ እፈልጋለሁ። ባለፈው ሳምንት በኢትዮጵያ የተፈጠረው ሁኔታ እንደሚያሳስባችሁ አውቃለሁ። ለእነዚህ ሐሳቦቻችሁ ቦታ እንሰጣለን። አጋሮቻችን፣ ዓለም አቀፉ ማኅበረሰብ እንደ አስተማማኝ የኢትዮጵያ ወዳጆች ሁኔታው ትኩረታችሁን ሊስብ አንዳንዶቻችሁንም ሊያስጨንቃችሁ ይችላል። ላረጋግጥላችሁ የምፈልገው አንድ ነገር በአሁኑ ሰዓት አገሪቱ ከጥግ እስከ ጥግ ሰላማዊና የተረጋጋች መሆኗን ነው። ሁለተኛው የኢትዮጵያ ተቋማት ያለምንም ችግር ስራቸውን በተሳለጠ መንገድ እየሰሩ መሆናቸው ነው። የአዲሱ ጠቅላይ ሚኒስትር አሿሿምም በጣም የተሳለጠ ሂደት ላይ ነው። ገዢው ፓርቲ ያለምንም ችግር በሀገሪቱ ሕግ መሠረት፣ በፓርቲው ደንብና በሀገሪቱ አሰራር መሠረት በዚህ ጉዳይ ላይ በይፋ እየሠራ ነው። ስለሆነም ምንም አይነት ችግር ይከሰታል ብለን አንጠብቅም። ስለዚህ ይሄ እኔ የምሰጣችሁ ማረጋገጫ ነው። እያንዳንዱን ጉዳይ ለእናንተ ማሳወቄንም እቀጥላለሁ።
በኢትዮጵያ የኔዘርላንድ አምባሳደር ቤንት ቫን ሉዝድሪሃት በተለይ መፍትሄው አሳታፊ ውይይት መሆኑን ከመግለጽ አንጻር የአውሮፓ ሕብረትን አቋም ነው ያንጸባረቁት።
የአስቸኳይ ጊዜ አዋጁ የሚያሳስባቸውም ካለፈው ልምድ በመነሳት ጭምር መሆኑን አብራርተዋል።
There is concern because during the last state of emergency we have witnessed many arrests without a warrant, people arrested without.
አሳሳቢ የሆነ ነገር አለ።
And there was concern, of course,
ምክንያቱም ባለፈው የአስቸኳይ ጊዜ አዋጅ ወቅት ያለ ፍርድ ቤት ትዕዛዝ የተያዙ ብዙ እስረኞችን አይተናል። በሺዎች የሚቆጠሩ ሰዎች መታሰራቸውን እናውቃለን። ከሰዎች ዲሞክራሲያዊ መብቶች መከበር አንጻር የሚያሳስቡ ነገሮች አሉ። የእኔ ስሜት ምንድን ነው? እየተካሄደ ያለ የሆነ ነገር አለ። መንግሥት ሰዎችንና ንብረታቸውን፣ መብታቸውን የማክበር ሥራ እየሠራ ነው። በእርግጥ ሁሉም ነገር በሂደት ላይ ነው። መንግሥት ኃላፊነቱን እንደሚወጣ ተስፋ እናድርግ።
በዛሬው መድረክ ላይ በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይኖርም ተገኝተዋል። ለጊዜው አስተያየታቸውን ማግኘት አልቻልኩም። ኤምባሲው ሰሞኑን ባወጣው መግለጫ ግን የአስቸኳይ ጊዜ አዋጁን በብርቱ እንደሚቃወም አስታውቋል። መሰረታዊ በሆኑት የመሰብሰብና ሀሳብን በነጻነት የመግለጽ መብቶች ላይ ገደብ እንደሚጥል በማስታወስ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።